ከኔ ጋር እንዳትገናኝ ብዬ አሰናበትኳት።
ኧረ ተው ሉሌ፣ እንዴ እንደዚህ አይባልም እንዴ።
በጣም ያስፈልጋል። Process ኡን ለማድረግ ያለሱ አይሆንም። በዛ ላይ ደግሞ ከተነጋገርነው በላይ ሌላ ከፋይ ነው አግኝቻለሁ።
ጊዜ እሰጥሻለሁ።
ይሄ ልጅ ግን ምኑም ደስ አላለኝም። አሁኑኑ ከዚህ ቤት አስወጪ።
አስገድለኝ። ተነስና ግባ።
እሺ እና ምንድን ነው የምናደርገው?
ና ግባ፣ ወደ ውስጥ ግባ። እናት በቃ አትጨነቅ። እሱ በራሱ ጥጋብ ነው እንደዚህ ሆነው። እንዴ ቀጣይ ዓመት ይፈተናል። በቃ። አዎ ፈልጌህ ነበር። እቤት ትመጣለህ? ወይኔ ጉዴ፣ ሚስጥራችን እንዳለ ሊወጣ ነው።
ስለምን ሚስጥር ነው የምታወሪው? እኔ አልገባኝም።
ወይኔ ያ ሁሉ ነገር ለፍቼ፣ ወይኔ ጉዴ፣ ገደል ሊገባ እኮ ነው።
ምንድን ነው? ስለምንድን ነው የምታወሪው? ለምን አትነግሪኝ? ንገሪኝ፣ ምንድን ነው?
በቃ አንተ አፍህን ዝጋ፣ ጸጥ በል።
በእናትሽ ልለምንሽ፣ ከዚህ ቤት ብቻ አስወጪኝ፣ ልለምንሽ።
በዚህ በኩል ትዘላለህ? ና ዝለላ፣ ከቻልክ ዝለል። እኔ ለራሴ ከባድ ችግር ውስጥ ነኝ ያለሁት።
ወይኔ አሌክስ፣ ምን አይነት ጉድ ውስጥ ነው የገባሁት?
ይልቁንስ አሁን አዳምጠኝ። አባዬ ሊመጣ ስለሚችል የሆነ ቦታ መደበቅ አለብን።
የት ነው የምደበቀው?
በቃ አላውቅም። እዛ ውስጥ በዚህ ከፈለክ ዝለል።
ሊሊ፣ ሊሊ።
አቤት አባ። አቤት አባዬ።
ከማን ጋር ነው የምታወሪው? የምን ድምፅ ነው የምሰማው?
ኧረ ከማንም ጋር አላወራም።
ክፈች በሩን። ማን ነው እሱ?
እኔ እንጃ። አንተ ማን ነህ?
ለካስ ጎረምሳ ወደ ቤት ለማምጣት ነው ልጄን ያባረርሽው። መቼ አድገሽ ነው ጎረምሳ ማምጣት የጀመርሽው? አንተም ደግሞ የሴራ አንዱ አካል ነህ።
ጋሼ ስለምን ሴራ ነው የሚያወሩት?
ቁጭ በል!
አባዬ እሺ ይቅርታ።
የምን ይቅርታ? ለካስ የሁሉ ሴራ ያንቺ ነው። አሁን ፖሊስ ጋር ደውዬ አንቺም የጎረምሳሽም ምን ሊያደርግ እዚህ እንደመጣ ታስረዱታላችሁ። ስትገረፉ እውነቱን ታወጡታላችሁ።
አባዬ እባክህ እንደሱ አታድርግ። እኔ አስረዳሃለሁ ሁሉንም።
ዝም በይ። አዋረድሽኝ። ፈጣሪ ያዋርድሽ። ቀበጥ። ምንም የማያውቀው ልጄን ከቤት አስወጥተሽ አንቺ ከጎረምሳ ጋር ትዝናኛለሽ።
አባዬ እባክህ።
Hello ኢንስፔክተር፣ እንዴት ዋልክ? ሁለቱንም ወንጀለኞችን ቤት ውስጥ ይዣቸዋለሁ። አሁኑኑ ደርስልኝ፣ ቶሎ ናልኝ።
አባዬ።
እሺ
ጋሼ እንደዚህ አያደርጉም።
ናልኝ ቶሎ። አይወጡም፣ በሩን ይዘጋባቸዋል።
አባዬ እባክህ።
አንተ ብቻ ቶሎ ድረስልኝ።
ጋሼ ይረጋጉ እንጂ እንዴ! ጋሼ ተረጋጉ እንጂ።
ዝም በል ብያለሁ። አንተ ሰውዬ ዝም በል። አፍህን ዝጋና ቁጭ በል።
ይቅርታ አድርጉልን እኮ።
ቁጭ በል አንተ ሰውዬ።
እሺ እቀመጣለሁ እኮ ይኸው።
አባቴ እባክህ።
እንዴ አንቺ አፍሽን ዝጊ። አንቺ ቀበጥ፣ ጎረምሳ ከምትቆጥሪ ፊደል አትቆጥሪም? ዝም በይ፣ አፍሽን ዝጊ።
በቃ ተደበቅ፣ የሆነ ቦታ ተደበቅ።
ወይኔ።
ሊሊ፣ ሊሊ።
አቤት አባ።
ደውሏል መሰለኝ፣ እንጂ አናግሪው።
ምን ልበለው አባዬ?
ቤት ነኝ በይ። እኔን ካየ ይምጣልኝ።
Hello መስፍን። አዎ ግባ። ማንም የለም ብቻዬን ነኝ። ግባ። እሺ።
ምን አለሽ?
ደርሻለሁ። 5 ደቂቃ ብቻ ጠብቂኝ አለኝ።
እኔ ይህን ልጅ ተጠራጥሬዋለሁ። በልጄ ቦርሳ ውስጥ አሺሹን የከተተው እሱ ሳይሆን አይቀርም።
አይመስለኝም። አብረን ነው የምንሰራው ሲለኝ አልነበር እንዴ?
አይ ሰው ማመንማ በጣም ከባድ ነው። ልዑል እንደዚህ አይነት ስራ ውስጥ አይገባም።
ኧረ አባዬ በልዑል እርግጠኛ አትሁን። ልዑል እኮ አታውቀውም፣ በቃ ተቀይሯል።
ወንድምሽ ብዙ ነገር ሊያጠፋ ይችላል።
ደግሞ እኔን አይዋሸኝም። ቢዋሸኝም እንኳን በእናቱ ስም ፍጹም አይምልም።
እንግዲህ እንደኔ ይሄ ሁሉ ነገር አድርጎ እሱን ማመን ገርሞኛል። ከዚህ ከመስፍን ከሚባለው ልጅ ጋር መዋሉ ራሱ እኮ በቂ ነው።
አይ ሌሊ፣ እስኪ ለማንኛውም እናጣራለን። መጣ መሰለኝ። እንምጣ። እኔን ካየ እንዳይሸሽ።
ስራሽን ይስጥሽ። አንቺን ካናዳ አስገባለሁ ብዬ እኔ መሰቃየት አለብኝ?
ልዑል፣ አንተን እኮ ነው።
ቆይ እየተከታተልሽኝ ነው እንዴ?
አይደለም፣ ቅድም ይቅርታ ስላልተቀበልከኝ ቅር ብሎኝ ነው። በዛ ላይ ደግሞ ሁሉንም ስላንተ ሰምቻለሁ።
ምንድን ነው የሰማሽው?
ሁሉንም ነገር።
አልገባኝም። ምንድን ነው ሁሉንም ነገር?
ማለቴ አንተም ከከተማ እንደመጣህና እዚህ እንግዳ እንደሆንክ።
ማን የነገረሽ?
መልክህና ቁንጅና ነገረኝ።
እየቀለድኩ አይደለም።
እሺ ከቤ ነው ሁሉንም ነገር የነገረኝ። እሺ አሁን ይቅርታ ታደርግልኛለህ?
እሺ ይቅርታሽን ተቀብያለሁ። ትናንትና እንደዛ መናገር አልነበረብኝ።
ችግር የለውም አታስብ። ቆይ ግን ለምንድን ነው አንተ ሁሉ የምትናደድብኝ?
ስንት ነገር ውስጤን እያስጨነቀው፣ በዛ ላይ አንቺ ተጨመርሽብኝ።
ማለት ምን አይነት ችግር ንገረኝና እፈታዋለሁ።
በአንቺ አቅም ይፈታል።
ማለት አቅም የለሽም እያልከኝ ነው?
እንደዛ አላልኩኝም። ትንሽ ነገሩ ስብስብ ስለሆነ ነው።
ችግር የለውም፣ አውርተን ከተማከርንበት እኮ የማይፈታ ነገር የለም።
እባክሽ ተይኝ። ለማንኛውም ወዴት ነሽ?
እኔ እንጃ፣ ቤት መቀመጥ ሲያስጠላኝ መጣሁ።
እንዴ ድርብ እንዴት ነሽ?
እንዴት ነህ? እግዚአብሔር ይመስገን።
ደህና።
እኔ የምልህ ዳናይትን አይተሃታል?
አሁን ነበረች እኮ ከልዑል ጋር ወርዳ ይሆናል።
ይህን እንግዳችሁንስ ባየውላችሁ። ቆይ ልጅቷን ምን አስነክቷት ነው 10 ጊዜ እየሮጠች እዚህ የምትመጣው?
እኔም ጠርጥሬያለሁ።
ምኑን ነው የጠረጠርከው?
እንደተዋደዱ ነው።
አይ እሱ እንኳን አይመስለኝም። ሁሌ ነው እያናደደ የሚልካት። ምንድን ነው የሚያስቅህ?
አይ እንዲሁ ነው፣ ዝም ብዬ ነው።
ይልቅ ሳቁን ተወውና ለምን እንዲስማሙ አትሞክሩም?
ይስማማል። ትንሽ ጊዜ ነው ይግባባል።
አይ እኔ እንኳን እንደሱ አይመስለኝም። ሁሌ እየሰደባት ልጅቷ ተቃጥላ ልትሞት ነው። አንተ ምንድን ነው የሚያስቅህ? ቁም ነገር አይደለ እንደ እያወራሁልህ ያለሁት።
ይኸውልሽ ድርብ፣ ስድብ እኮ የፍቅር መገለጫ ነው።
እቺን ትወዳለች ድርብ። ይሄ ደግሞ ምን ማለት ነው? ወይኔ ምን አለ እኔም ባደረገኝ። አንዲት ቃል ሲናገረኝ ሄጄ አናት አባቱን ነበር የምልለት።
አሁን ቆይ ዱላው ምን አመጣውሽ?
እናቱ ወደድኩ ብሎ ይሳደባል እንዴ? ጭራሽ ስድብ የፍቅር መገለጫ ነው ትላለህ። አታፍርም? ሲሆን ሲሆን ሴት ልጅ ናት ማክበር ነበረበት። ወይኔ።
ያው የከተማ ሰው አይደል እንዴ? አረዳዱ እኮ ይለያያል።
የሮዲያ የእነሱ ስልጣኔ ስድብ ነው እንዴ?
ልዑል እኮ እንደዚህ አይነት ልጅ አይደለም እንዴ? ጨዋ፣ ቤተሰቡን አክባሪ፣ ደግ ልጅ እኮ ነው።
የኔም ዳናዊት ብትሆን እኮ ሰው ወዳጅ፣ ሰው አክባሪ፣ ለቤተሰቦቿ ታዛዥ፣ የኔ እናት ትሁት፣ ደግ ደግሞ ይኸውልህ ስማ ላመነችበት ነገር እስከ መጨረሻ የምትቆም የተማረች ሴት ናት።
መማርማ ልዑልም የተማረ ልጅ እኮ ነው። ለዛውም ከትምህርት ቤት የሚሸለም ልጅ።
የሽልማቱም ቢሆን ዳናዊት ትበልጠዋለች።
ይኸውልሽ ለማንኛውም ሁለቱም ጥሩ ሰዎች ስለሆኑ ነው የተገናኙት።
አይ እኔ እንኳን እንደዛ አይመስለኝም። ይልቅ እሷ አይመጥናትም፣ ትበዛበታለች።
ኧረ ተይ እንደሱ አይባልም። ይኸውልሽ እንደውም መጥቶልሻል።
አይኔ አፈራየ ማለት ይሄንን
ምን ነው ምን ነው?
ይሄንን ነው እንደው እዛ ተራራ አድርጋችሁ ስቆልሉት የነበረው።
ምን ሆነ?
አይ እኔ እንደው የሆነ ሞንደል ያለ ረዘም ያለ ለአይን የሚሞላ መስሎኝ ነበር። የአፈር ገንፎ የመሰለ ደግሞ።
አሁን ተናግረሽ ሞተሻል አይደል? ስሚ፣ ዋናው ከውስጥ ነው፣ እሺ? ከልብ ነው።
ልቡን ቀቅለህ ትበላው እንደሆነ እናያለን። እንደውም እኔ እያናደደኝ ልጅቷን ለምን እንደሚሰድባት ሄጄ መጠየቅ አለብኝ።
ኧረ እባክሽ ምን ሆነሻል?
ምንድን ነው?
ገና የተስማሙትን ልታበጣብጫቸው?
ይሄ አንተ እንደው ደግሞ
ዝም በይ እስኪ፣ ዝም በይ። ይኸውልህ
አንቺ የት ሄደሽ ነው? ታዋቂ ሉል ይባላል። እህቴ ነች።
ሊልዬ መጥቼልሻለሁ። ሊሊያችን እንዴ ምንድን ነው ዝምታ? በቃ ዛሬ ፈታ ዘና ጠጠዋለን። ወይኔ ሊልዬ የኔ እናት እንዴት እኮ እንደናፈቅሽ።
ቁጭ። አንተ ከመቼ ጀምሮ ደግሞ ከልዑል ጋር ጓደኛ ሆንኩ? በዛ ላይ ደግሞ ሊሊን በጣም እንደምታስቸግራት ሰምቻለሁ።
ኧረ እኔ አላስቸግራትም፣ ውሸታቸውን ነው።
ዝም በል ውሸታም። ይልቅ ከልዑል ጋር ምን እንደተፈጠረ አንድ በአንድ ንገረኝ። እውነቱን ማወቅ እፈልጋለሁ።
ከልዑል ጋር አንድ ላይ መንገድ ላይ እየሄድን ነበር። ከዛ የሆኑ ሰዎች መጡና የልዑልን ቦርሳ ፈተሹት። ሲፈትሹ አሽሽ አገኙ። ከዛ በኋላ አምልጧቸው ሲሮጥ ተከትዬው ሮጥኩኝ። ይኸው ነው።
ምን ሊያደርግ ገባ አሽሽ እሱ ቦርሳ ውስጥ? ይህኔ ያንተ መሆን አለበት።
እንዴ ኧረ እኔ ከየት አምጥቼ? እኔም ደንግጫለሁ።
ለምን ደነገጥክ?
ያው ከቅርብ ጊዜ በኋላ ልዑል ከማይሆኑ ሰዎች ጋር ገጥሟል። ውሎውም እዛው ነው እና ደግሞ የሆነ ቢዝነስ ሳይጀምር አይቀርም። እኔም በወንድሜ ምክንያት እዛ ተጨንቄ ነው እንጂ የሆነ ቢዝነስ አብረን እንስራ ምናምን ሲለኝ ነበር።
የእኔ ልጅ አይዋሽም። ይሄን አንተ ያመጣኸው ጣጣ ነው።
አረ ለምን ዋሻለሁ? እኔ ራሱ እንዴት ተጨንቄ እንደምኖር እግዚአብሔር ነው የሚያውቀው።
እና ሰዎቹ አንተ ጋር ደውለው ያውቃሉ?
አዎ፣ በተደጋጋሚ በማላውቀው ስልክ እየደወሉ እያስጨነቁኝ ነው። እኔ ለራሴ እየሰጋው ነው።
ስማኝ፣ ይሄን ነገር በደንብ ነው የማጣራው። አንድ ነገር ከአንተ ጋር ከተያያዘ ግን የኔና የአንተ የመጨረሻችን ነው የሚሆነው።
አረ father፣ እኔ እንዴት እንደዚህ አይነት ነገር ጓደኛዬ ላይ አደርጋለሁ? እስር ቤት በሚሰቃየው ወንድሜ ምክንያት እኔ ለራሴ እየተሰቃየሁ ነው።
ምንም ደስ አላለኝም የእናንተ ነገር ምንም።
እነሱ ናቸው መሰለኝ። ሀሎ።
Hello፣ አንተ ሌባ ስልካችን አታነሳማል። አንተም ጓደኛ የደበቃችሁትን ብር ታወጡታላችሁ።
እንዴ! ኧረ አባቱ የምን ብር ነው? እኔ ምንም የማውቀው ነገር የለም።
እሱን ስንገናኝ ታወራዋለህ።
እስኪ አምጣ። ምንድን ነው? የማን ነው?
ምን ፈለግ?
የልዑል አባት ነኝ። እባክህ በፈጣሪ ልጄ ምንም ነገር አያውቅም። እባካችሁ ተውት።
ስማ ምን አልክ? 1 ሚሊዮን ብር የሰረቀን ልጅ ነው ምንም አያውቅም የምትለው? በቅርቡ ደግሞ የደበክበትን ቦታ እንደርስበታለን።
ኧረ እባካችሁ ልጄ ምንም ነገር አያውቅም። ወይ ካልሆነ እኔ ላግኛችሁና ላውራ።
ስማ ከማን ጋር እንደተጋጨ አላወቅም።
ይቅርታ አልኩ እኮ ወንድሜ፣ ይቅርታ እባክህን።
አረ ልጄን ተውልኝ።
ስማ፣ ልጅ በቦርሳ አሽሽ እያዞረ ሲሸጥ በደንብ አድርገን በቪዲዮ ቀርጸነዋል። እሱን ለፖሊስ ሰጠን ማለት ምን ያህል እስር ቤት እንደሚበሰብስ አውቀሃል?
እንደዙማ አታድርግ።
ወሬ መቀባጠሩን ትተህ ልጁን ከደበክበት አውጣው። ከዚህ በኋላ አልደውልም። እልቅ ስልኩን ለባለቤቱ ሰጠው።
Hello አባቱ።
የምን አባቱ ነው? ከዚህ በኋላ ስልክ ስደውልህ በፍጥነት ታነሳለህ። አለበለዚያ ጉሮሮን አንቄ ሰቅልሃለሁ።
እንዴ ቆይ ምን አደርግ ነው የምትሉኝ? እኔ ምንም አውቀው ነገር የለም። Hello hello፣ ምን አይነት ጣጣ ውስጥ ነው የገባሁት? ቆይ ምን አደረኳቸው? ቢያንስ እንኳን ለእናቴ ልኖርላት። ምን አይነት መረገም ነው እንዴ? በማላውቀው ነገር መሰቃየት። ቢያንስ እንኳን ለእናቴ እንድኖርላት ለምን አይተውኝም?
ይኸውልህ አሁን ማልቀሱ ምንም ትርጉም የለም። ከዚህ ይልቅ ከልዑል ጋር ይቀራረባሉ የምትለውን ልጆች ማፈላለግ ነው መብት።
እኔ እሱን አላውቅም። እሱ በጣም ከባድ ሚስጥረኛ ሰው ነው።
ይኸው ይልቅ አሁን ያልኩህን አድርግ። በላውን ተረጋጋና ወደ ቤት ሂድ። ምን ይመስላል ውርጋጥ?
አንተ ጀግና፣
የስራሽን ይስጥሽ። ቆይ አስቀድመሽ ለምን አልነገርሽኝም?
የት በኩል ልንገርህ? ስልኩን እኮ loud አድርጎ ነበር ሲያወራ የነበረው።
ይኸውልሽ ለአንቺ የማልከፍለው መስዋዕትነት የለም። እሺ?
እሺ በቃ አሁን ሂድ፣ ግን ኮርቼ
ቆይ ግን መሌ እንዴት ነው የደወለው?
ሲያስጨንቅ ጊዜ ደውዬ ነገርኩት።
ወይኔ እሱ ባይደውል ኖሮ እኮ ይሄኔ አባትሽ አናዞኝ ነው።
አንተ ደግሞ ምንድን ነው እንደዚህ የምትሆነው? አትርበትበት እንጂ ወንድ አይደለህ እንዴ? ቆፍጠን በል። ስንት ነገር ተነጋግረን።
ኧረ አባትሽ እኮ እንደሚታዩት አይደሉም። በጣም ነው የሚያስፈሩት። ትቀልጃለሽ እንዴ?
እሺ በቃ በኋላ እናወራለን።
በቃ እሺ ቻው። ደግሞ እኮ ወይን ይዤ መምጣቴ ሆ።
አንቺ ማንም ሰው የለም ማንም ሰው አይመጣም ብለሽ ግን ይህን ሁሉ ሰዓት ቁም ሳጥን ውስጥ ማስቆለፍ ምን የሚሉት ነው? እኔ ከእገታ ለይቼ አላየውም።
እኔ በምን አውቃለሁ? እሺ ማንም እንደሌለ ነበር እኮ የማውቀው። መስፍንም አባዬም ከየት እንደመጡ እንዴት አውቃለሁ?
እኔ እኮ የምሞት ነበር እኮ የመሰለኝ።
እንዴ ቆይ ለምንድን ነው የምትሞተው?
አስበሽዋል? እኔ አንቺ ክፍል ቁጭ ብዬ ቢመጡ ምን እንደሚፈጠር አስበሽዋል?
እሱማ ያስፈራል።
ይኸውልሽ አንቺ እርግጠኛ ባልሆንሽበት ነገር ማንንም ሰው አትቅጠሪ። ከሁሉ ጎን አይተሽ ነው መቅጠር ያለብሽ።
ሲጀመር እኔ ከዚህ በኋላም ቤት አልቀጥርም፣ ውጪ ነው የምንገናኘው። በቃ
እንደዛ ነው የሚሻልሽ። በጣም እኮ ነው የተሰቃየሁት።
እሺ በቃ ይቅርታ። እኔ የምልህ ግን የጉዟችንን ነገር እንዴት አሰብክበት?
ምን አስባለሁ? ያው እንደነገርኩሽ ገንዘቡ ካልተገኘ በጣም ከባድ ነው።
ቆይ ግን ለምን በዱቤ ወስደኝ እዛ አልከፍልህም?
ትቀልጃለሽ አይደል? በዚህ ጉዳይ እኮ በጣም ብዙ ሰው ነው እኮ ያዋራኝ።
እሺ በቃ እሺ፣ ትንሽ ጊዜ ብቻ ስጠኝ።
ይኸውልሽ ብትፈጥኝ ይሻልሻል። በኋላ ይሄ እድል እንዳያመልጥሽ።
እሺ በቃ ችግር የለውም። እማዬም ደግሞ ቃል ገብታልኛለች፣ ትሰጠኛለች።
እኮ ቶሎ እንዲፈጥኑ አስደርጊያቸዋ። ይሄ እድል እንዳያመልጥሽ ነግሬሻለሁ።
ቻው።
ቻው።
ጀግናው መስፍኔ።
እንዴ ነው? ከየት መጣሽ?
እዚህ ሱቅ እኮ ዕቃ ላመጣ ወጥቼ ነው። ግን ስለ ቅድሙ ይቅርታ እሺ። አባዬ ያስጨነቃል። ያሉል ባወራው ወሬ እኮ ነው።
ኧረ ደንግጬ ነበር። ለነገሩ አባትሽ ድሮም አይወዱኝም፣ ግን አልፈርድባቸውም ወንድሜ ስለሚጠሉት።
በቃ አሁን ተረጋጋ።
ይህ መረጋጋት፣ እኔ ከምወዳት ልጅ ጋር ቆንጆ ጊዜ ያሳልፋለሁ ብዬ ሰፍ ስል ጭራሽ መርዶ እንዴ! ቢያንስ ስትደውይ የሆነ ነገር ምልክት ማድረግ ነበረብሽ።
ቆይ ምን ላድርግ? ስልኩን እኮ ተቀብሎኝ ነው የደወለልኝ።
እኔ የምለው ያ ዘመድሽ አለ ወይስ ሄደ?
አንተ ሳትወጣ ነው ቀድሞ እኮ የወጣው።
ኧረ አይደል ዘመድሽ ምኑም እኮ ዘመድሽ አይመስልም። እንደዛ ስትሆኑ ላያችሁማ። ተይው እስኪ።
እና መቼ ነው ደስ ደስ መጋብዝ?
አንቺ ደስ ባለሽ ቀን እኔ ሁሌም ይመቸኛል። የምር ግን ትወጂኛለሽ?
እንዴ ለምን አልወድህም? ስለ ወደፊታችን አስበህ አይደል እንዴ ልዑልን ያባረርክልን?
እሱማ አዎ። ግን ይህ ነገር ከታወቀብን ምንድን ነው የምናደርገው? ማለት ልዑል ቢደርስብንስ?
እሱ አያውቅም። አንተ ደግሞ በቃ የሚያስጨንቅ ነገር አያስጨንቅ።
አረ ልዑል ከባድ ሰው ነው። ይህን የሆነ ነገር እየዘየደ ይሆናል።
ተስፋ ቆርጦ ራሱን ለማጥፋት የሄደ ሰው ነው። አሁን ምን ያስባል?
አረ አይታወቅም ሊሊ።
በቃ አንተ አትፍራ። በቃ እሱም ወደዚህ ስለመመለስ ነው የታሰበው። ምንም አይነት ነገር እንዳያስብ ማድረግ ነው ያለብን።
በምን መልኩ ነው እንዳያውቅ የምናደርገው?
እዚህ የሚወዳት ልጅ ነበረች አይደል? ለዛ በቃ ሰው ደግሞ ለሚወዱት ሰው የሆነ ነገር መናገራቸው አይቀርም እና በቃ እሷን ከየትም ብለን አፈላልገን ማግኘት ነገሩን መመርመር ነው ያለብን። ልዑል እዚህ መጣ ማለት ነገር ሁሉ ተበላሸ ማለት ነው።
ልክ ነሽ። የሆነ ጊዜ ስለ እሷ ልጅ ሲያወራ ሰምቼዋለሁ። አሁን ላይ ግን አብረው ይሁኑ አይሁኑ ምንም የማውቀው ነገር የለም። ግን ፌስቡክ ላይ ፈልጌ አነጋግራታለሁ።
ኦ እንዲህ ስትጎብዝ እኮ ነው ደስ የሚለኝ። ና ልሳም።
ቆይ ግን ምን አስነክተሽኝ ነው ልቤን እንደዚህ ትርክክ ያደረግሽው?
በል በል፣ እዚህ መንገድ ላይ ደግሞ ሰው አይቶ እንዳባዬ እንዳይናገር ከቤት እንዳታስበርረኝ።
ያባሩሻ ምን ያለውልሽ? የምን መጨነቅ ነው?
ወገኛ፣ እስኪ መጀመሪያ ራስህን ቻል። የት ልታኖረኝ ነው?
እንዴ? እቤታችን ነዋ። እናታችንም አብራን ትኖራለች። አንቺም እኔም እናት አገኘም ማለት አይደል?
ቆይ አንተ ደግሞ ምን አይነት አስተሳሰብ ነው የምታስበው እንዴ? ሰው ተጋብቶ ወይ ቤት ይገዛል ቤት ይከራያል እንጂ የእናትና የአባቱ ቤት ይገባል እንዴ? እስኪ አስቡ እስኪ እኔ አሁን አንተን አግብቼ እኛ ቤት ስትገባ ያውም ለእኔ ክፍል ውስጥ ስታደር፣ ኧረ የማይሆን ነገር አታስብ አንተ።
ምን ችግር አለ? ፍቅር ካለ ምንም ችግር የለም።
እሱ ነው የቀረ። እኔ እንደዚህ አይነት ነገር አልወድም። ተመልሰን ደግሞ ወደ ታች።
እና በዚህ ዘመን ቤት ኬት ይመጣል? በዛ ላይ ተማሪዎች ነን።
ከየትም ቢሆን አምጣ እንጂ ያለ ቤትማ ትዳር አይሆንም።
ቻው በቃ።
አንቺ ለዚህ ነበር እንደዛ ስታካብጄ የነበረው። እኔማ ሌላ ፍጥረት ሁላ መስሎኝ ነበር።
ድርብ ነገርኩሽ እኮ እኔ የምወደውን ሰው ሰው እንዲናገርብኝ አልፈልግም።
ቆይ ምን ስትይ ነው ይሄንን የወደድሽው? ምን የሚወደድ ነገር አለውና ነው? እንግዲያውስ እኔ ግን ምኑንም አልወደድኩልሽም።
ድርብ ነገርኩሽ እኮ እወደዋለሁ አልኩሽ። የአንቺ ድርሻ ደግሞ ምርጫዬን ማክበር ነው።
ቆይ አንቺ ብዙ የምታውቂው ሰው አለሽ። ይሄንን ምኑን ወደሽ ነው አስሬ እዚህ የምትመጪው?
ድርብ ምንድን ነው ችግርሽ? አዎ እወደዋለሁ አልኩሽ እኮ።
ቆይ ምን የሚወደድ ነገር አለ? ሁሌ እየሰደበሽ ነው መኖር የምትፈልጊው?
አሁን አይሰድበኝም፣ ታርቀናል ድርብ። መስመር ያለፈ ነገር ካለ ደግሞ የሰማሁት ነገር ስላለ በዛ አስፈራራዋለሁ።
ኧረ አንቺ ግን ይገርማል። አሁን ምን ስትይ ነው ይሄንን የወደድሽው?
አስተያየቱ፣ እርጋታው፣ ሰው የሚረዳበት መንገድ፣ በራስ መተማመኑ፣ ብቻ ብዙ ነገር። ለእኔ ያለው ንቀት ግን ያናደኛል።
ቆይ ታዲያ ለምን ችግሩን አንጠይቀው? ወይኔ ልጅ፣ እኔ በአንቺ ቦታ ብሆን አሳይሽ ነበር።
ድርብ በቃ አንቺ ዝም ብለሽ በለው ነዋ። ፍቅር የሚባል ነገር እኮ አለ።
እየተናቁ እየተሰደቡ ፍቅር አለ እንዴ? ወይኔ የማን ልጅ እንደሆንሽ እኮ ስላላወቀ ነው።
እኔማ እንደው አንዴ ፈቅደሽልኝ ሄጄ ባናግረውና አናቱን ብዬ ብገላግለው እንዴት ደስ ባለ።
ድርብ፣ ከዚህ በኋላ እንደዚህ አትበይ። ቀጭን ነው ብለሽ ደግሞ አትናቂ። አንበሳ የሚያድል ልብ ነው ያለው።
ወደው አይስቁ አሉ። ስሚ፣ እንኳን አንበሳ የበግ ግልገል የሚያድል ልብ የለውም። እሺ።
ቆይ ምንድን ነው ችግርሽ ድርብ? ዛሬ እንደዚህ አይተሽ የምትናገሪ? ድሮም እኔ ነኝ ጥፋተኛ አይደለሁም። አንቺን ማስተዋወቃት ነበር።
እሺ ወዴት ነው የምትሄጂው? እሺ ነይ በቃ ከዚህ በኋላ አልጠይቅሽም። ነይ ነይ በቃ።